ወደ ቀዳሚ ዜና አልፋለሁ። በክልሉ የሚከሰቱ ግጭቶችን ለመከላከል በዘመናዊ መልኩ የተደራጀ የጸጥታ አስከባሪ እንዲኖር ምሁራን ጠየቁ። ሁለተኛው የአዲስ አበባና አካባቢ የአማራ ምሁራን የምክክር መድረክ በአፍሪካ ሕብረት የመሰብሰቢያ አዳራሽ ተካሂዷል። የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን የምሁራንን አቅም ለመጠቀም የክልሉ መንግስት በሩ ክፍት ነው ሲሉ በአማራ ምሁራን የምክክር መድረክ ላይ ተናግረዋል። ጽዮን አበበ ተጨማሪ ዘገባ አላት።
የአማራ ልሂቃን አንድነት በክልሉና ከክልሉ ውጭ ለሚኖሩ አማሮች እንዲሁም ለመላው ኢትዮጵያ እድገትና እጣ ፈንታ የበኩሉን ድርሻ እንዲወጣ ምሁራንና የክልሉ ከፍተኛ አመራሮች በተገኙበት የምክክር መድረክ ተካሂዷል። በምክክሩ ላይ የተገኙት የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን እንዳሉትም በክልሉ ያለውን የስራ አጥነት ችግር ለመፍታት፣ የማህበራዊ ዘርፍ ልማትን ለማሻሻል ሳብ የሰው ሀብት ልማት ከፍተኛ ድርሻ በመኖሩ ችግሮችን ለማስተካከል የምሁራኑ ተሳትፎ ከመቼውም ጊዜ በላይ እንደሚያስፈልግ ጠቁመዋል።
አምራችና ብቁ ዜጋ ለዛሬው ብቻ ሳይሆን ለወደፊቱ ችግሮችን መፍታት፣ ችግሮችን መረዳትና እነሱም መፍታት የሚያስችል ዝግጅት ማድረግ የምንችለው አምራች፣ ብቁ፣ ጤናማ፣ ንቁ ዜጋ ከፈጠርን ነው። ይህን በማድረግ ሂደት እየተሰሩ ያሉ ስራዎች እንደተጠበቁ ነው። አሁንም በጣም ሰፋፊ ችግሮች መቀረፍ ያለባቸው ተግዳሮቶች አሉ። በዚህ ከእናንተ የበለጠ ችግሮቹን የሚያውቅ መፍትሄዎቹን የሚያውቅ አለ ብለን አናምንም። የክልላችን ተወላጅ ምሁራን የማይናወጥ መስመር የተከተለ፣ በሞገድ የማይረበሽ የጠራ አቅጣጫን የተከተለ ስራ መስራት ይኖርብናል ብለን እናምናለን።
የውይይቱ ተሳታፊዎችም ምሁሩ ከተበዳይነት ስነ ልቦና በመውጣት ሀሳብ ማመንጨት አለበት፣ የአማራ ክልልን ቁሳዊና መንፈሳዊ ሀብት የሚታይበት በአዲስ አበባ የባህል ማዕከል እንዲገነባ የጠየቁ ሲሆን የተዛቡ ትርክቶችን ለማስተካከል የሀገሪቱና የክልሉ ህገ መንግስትን ጨምሮ መፈተሽና መታየት ይገባቸዋል ሲሉ አንስተዋል።
ከተበዳይና ከቁስለኛ ስነ ልቦና መውጣትና ለምንፈልገው ስኬት በራሳችን እውቀትና ጥረት መወራረድ አለብን።
የአማራው ፖለቲካ ይመለከተኛል እንበል፣ የአማራው የኢኮኖሚ ጭቆና ይመለከተኛል እንበል፣ የአማራው ቁስል ቁስሌ ነው ልንል ይገባል ብዬ አስባለሁ። ስለዚህ እንዲህ አይነት ምሁር መምጣት አለበት።
ዋናው የሀገሪቱ ህገ መንግስት ነው። እሱም በተለያየ መንገድ አማራ አይወክለኝም ብሎ በግልጽ በአደባባይ ስለተናገረ የሚሻሻል ነገር አይደለም። እሱ መወገድ አለበት ብዬ አስባለሁ። ከዛው ቀጥሎ ግን የክልሉን ህገ መንግስት መግቢያ አንብባችሁት ከሆነ መስተካከል ካለባቸው የሚለው ምንድን ነው? ለዘመናት ተንሰራፍቶ በነበረው ጨቋኝ ስርዓት ይላል። ወረድ ብሎ ደግሞ በሀገራችን ብሔር ብሔረሰቦችና ህዝቦች ላይ ሲፈጸም የነበረው ብሔራዊ ጭቆና ብሎ ነው የሚጀምረው። ይሄ ከመሰረቱ ወዲያውኑ መነሳት መቻል አለበት።
እኛ የመጀመሪያው ከዚህ እስር ነው የወጣ ነው። ከዚህ የታሰረ ሀሳብ ማለት ነው። ህገ መንግስት አይሻሻልም የሚል ድርቅ ያለ ሀሳብ። እኔ እዚህ የኔ የምለው ፍላጎት እዚህ አንቀጽ ውስጥ የለኝም። ለህዝብ ፍላጎትና ጥቅም እንዲሁም መብት እንታገላለን ከሆነ የምንለው ህዝብ የሚፈልገው በሙሉ ይሁን ነው የኛ አቋም።
በክልላችን ሊነሱ የሚችሉ ግጭቶችን ቀድሞ የመከላከል ስራ ላይ ቢሰራ ነው። ስለዚህ ይህንን ቀድሞ የሚከላከል intelligence ቢኖረን፣ proactively መረጃ የሚያደርስ።
ልዩ ኃይላችንን የማጠናከር አስፈላጊነትን በተመለከተ በጥናትና ምርምር እንዲሁም በሌሎች ልምዶች የማሰልጠንና የበለጠ የማብቃት ጉዳይ ትክክል ነው እና ይህንን ደግሞ አጠናክረን እንቀጥልበታለን። በስልጠናም በምርምርም በየትኛው በሌላም መንገድ እንስራበት ያላችሁት ትክክል ነው፣ ልትሰሩበት ይገባል። የእናንተ ኃይል ነው፣ የክልሉ የጸጥታ ዋስትና ነው፣ የሰላም ዋስትና ነው።
የአማራ ገበሬ መሳሪያ መያዝ የጀመረው ከብዙ ሺህ ዓመታትና ከብዙ ዓመታቶች በፊት እንደሆነ ይታወቃል። ህጎች እየተሻሻሉ ነውና በዚህ ህግ ላይ ገበሬውም ሆነ ፋኖም መሳሪያውን ይዞ ሀገሩንና ደህንነቱ እንዲጠብቅ ምን ታስቧል ነው?
ጦር መሳሪያን በተመለከተ እኛ ህዝባችን በአግባቡ እንዲጠቀም ራሱን ለጉዳት እንዳያጋልጠው እናስተምራለን፣ እንጠብቃለን እንጂ ጦር መሳሪያ ማስፈታት የሚባል እኛ ውስጥ ሀሳብ የለም።
የክልሉን የጸጥታ ኃይል ለማዘመን እየተሰራ እንደሆነ የጠቀሱት ርዕሰ መስተዳደሩ ዶክተር አምባቸው በሰላም አስከባሪና በፋኖ ስም እየተደራጁ ጥፋት የሚያጠፉ ኃይሎችን ለመግታት እርምጃ የመውሰድ ግዴታ አለብን ብለው ምሁራንም በማንኛውም መልኩ አዴፓን በማገዝ የአማራ ሕዝብን እንዲጠቅሙ ጥሪ አቅርበዋል።
የአማራ የባህል ማዕከል በአዲስ አበባ የማቋቋም እንደ አዲስ የተፈነጠቁ ሀሳቦች ስለሆኑ ወደፊት የምንሰራበት የምንተባበርበት ፕሮጀክት ይሆነናል ማለት ነው። ከማንም ክልል ጋር ከማንም የፖለቲካ ድርጅት ጋር ተቀራርበን በምንሰራበት ጊዜ መርሃችን የክልላችን ህዝብ መብት፣ ጥቅም እና ፍላጎት እንዲሁም ሀገራዊ የጋራ ዓላማችን የሚያሳካ መሆኑን እያረጋገጥን ነው የምንሄደው።
የአዴፓ ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያለው በበኩላቸው የሀሳብ ልዩነትን ወደ ተሻለ መንገድ በማምጣት ምሁራን ለችግሮች መፍትሄ የሚሏቸውን ነገሮች በማርቀቅና በመወያየት ፓርቲውን እንዲያግዙ ጠይቀዋል።
ብሶትና በደል ሞልቷል፣ ተሸክመነዋል፣ ሙሾውንም አውርደን ጨርሰናል። ከምሁር የምንፈልገው ቁልፍ መፍቻ ቁልፍ ነው። የሀሳብ እኛን ለማገዝ ያደረጋችሁ ጥረት፣ አስተያየት ሁሉም ተቀባይነት ያለው ነው። ትችትም አስተያየትም ወቀሳም እንቀበላለን። እኛ ችግር የለብን። ለአማራ ሕዝብና ለኢትዮጵያ እስከጠቀመ ድረስ።
በአማራ ክልል የሚታዩ የጎጠኝነት አስተሳሰቦች መጥፋት እንዳለባቸው በመድረኩ የተነሳ ሲሆን፣ በሰው ሀብት ተወዳዳሪ በመሆን የተዛባውን የታሪክ ትርክት የማስተካከል ኃላፊነት ምሁራን መውሰድ እንዳለባቸው ተነግሯል።